ሰላም፣ እንዴት ናችሁ? ዛሬም በማያስ ፋሚሊ ተመልሼ መጥቻለሁ። ተመልሰን ስንመጣ ደግሞ አንድ አዲስ idea ነው ይዤላችሁ የመጣሁት ማለት ነው። Idea ው መሰላችሁ እንዴት የራሳችን መናጀር ልንሆን እንችላለን። አሁን ለምሳሌ በሰዓት ሊሆን ይችላል፣ በእድሜ ሊሆን ይችላል፣ በገንዘብ ሊሆን ይችላል። በ everything ዙሪያ እንዴት የራሳችን መናጀር ልንሆን እንችላለን። በዚህ አጋጣሚ ወደ ለቻናላችን አዲስ የሆናችሁ ሰዎች ቻናላችን like፣ share፣ subscribe እያደረጋችሁ አበረታቱን እንላችኋለን። Join አድርጉ። በማያስ ፋሚሊ ሁሌ ትምህርት አለ፣ ሁሌ ሳቅ አለ፣ እየተደሰታችሁ ትማራላችሁ ማለት ነው። So ዛሬ ይዤ የመጣሁት idea በጣም የሚገርመኝና like ሁሉም ሰው ይሄንን ቢያውቀው ወይ ደግሞ በዚህ እድሜ ይሄንን አውቄ ቢሆን ኑሮ ብሎ እንዳይጸጸት ወይ ደግሞ like ካለፈው በኋላ ከሚቆጨን ዛሬ ምን ማድረግ እንዳለብን አንዳንድ እንትን idea ዎችን share አረጋችኋለሁ ማለት ነው። ከኔ ጋር ሁኑ፣ ተከታተሉ። ወደ አንደኛ ነጥብ እናልፋለን ማለት ነው። አንደኛ ላይ ያስቀመጥኩት እንዴት እድሜያችን manage ማድረግ እንችላለን። እድሜ ማለት ገንዘብ ነው። እድሜ ማለት መጥቶ እንደ ቀልድ ሊያልፍ የሚችል፣ እንደ ቀልድ ካየነው፣ ካልሰራንበት፣ ካልተማርንበት ወይ ደግሞ በጊዜው ካልተጠቀምንበት እንደ ቀልድ መጥቶ ሊያልፍ የሚችል ነው። አሁን እኔ ወጣት ነኝ። በወጣትነቴ ማድረግ ያለብኝን ነገሮችን ካላደረግኩኝ፣ example አንድ ነገር ላውራችሁ። በወጣትነቴ ስስቅ ያምርብኛል። በወጣትነቴ ስራ ያምርብኛል። ለፍቼ ሳገኝ ያምርብኛል። So እድሜን እንዴት ነው manage ማድረግ ያለብኝ? ማለት በዚህ ኤጅ ምን መስራት አለብኝ? ቀጥሎ ባለው ኤጅ ምን መስራት አለብኝ? ይሄም መገንዘብ ያለብን እድሜ አስራ ምናምን አመት ላይ እያለን ይሄንን ነገር በደንብ deep ገብተን ማወቅ አለብን ማለት ነው። ለምሳሌ በ20 ዓመቴ ይሄንን እቅድ የሆነ እቅድ እናወጣለን። በዚህ በዚህ እድሜ ማሳካት አለብኝ፣ በዚህ በዚህ እድሜ ይሄን target መንካት አለብን ብለን እቅድ ማውጣት እንችላለን ማለት ነው። እቅዱን ግን እንዴት target ኣችን እንዴት ጎላችንን እንዴት መንካት እንችላለን የሚለው ላይ ነው በደንብ የምናወራው። ከራሴ ተመክሮ እና ከማውቃቸው plus ደግሞ ጎግል አድርጌ ከተማርኩባቸው website ኦች share አደርጋችኋለሁ ማለት ነው። ከኔ ጋር ሁኑ። እድሜን manage እንዴት ማድረግ ይቻላል? እድሜ manage ይሆናል። አዎ፣ እድሜ manage ማድረግ እንችላለን። እድሜያችን ከየት እድሜ እንደሚጀምር በቃ ከልጅነት ይጀምር። ደስ የሚለው ሰው ልጅ ከልጅነት አሁን ለምሳሌ ልጅ የሚባለው ከ0 ዓመት እስከ 1 ዓመት ነው፣ እስከ 7 ዓመት ያለው ህፃን ልጅ ልጅ ይባላል። ምንም አያውቅም። ከነገሮች ቤተሰቦቹ ወላጆቹ ናቸው መጠበቅ ያለባቸው፣ ዘመድ አዝማድ ነው መጠበቅ ያለበት፣ ጎረቤት ነው ከክፉ ነገርና ጥሩ ነገርን እያሳየ ማሳደግ ያለበት የማህበረሰቡ ኃላፊነት ነው፣ እስከ 7 ዓመት ድረስ ያለው ማለት ነው። ከዛ በኋላ ያለው እድሜው ደግሞ እስከ 12 እስከ 14 እድሜው ባለው ደግሞ ከትምህርት ቤት ሊማር ይችላል፣ ከአስተማሪዎቹ፣ ከጓደኞቹ፣ ከሚያው በእርግጥ ከሁሉም ማህበረሰብ ሊማር ይችላል። ግን deeply focus አድርጎ የሚማርባቸው እድሜዎች ከሚያገኛቸው በእኩዮቹ በአጠገቡ ባሉት ሰዎች ሊማር ይችላል። ይሄ ሰው ግን አንድ ህፃን ልጅ እድሜው ውስጥ ማለት የዛሬ 20 ዓመት ይሄንን ነገር በቃ ዶክተር ሆናለሁ ብሎ የሚያስብ ከሆነ ልጅ ከዛ በፊት ነው፣ 7 ዓመቱን ሳይሞላ በፊት ነው በቃ ያን ነገር ውስጡ ሊያሳድር የሚችለው። ሰው ከዛ በፊት እድሜ ራሱ ውስጥ ጭንቅላት ውስጥ ከዛ በፊት ካላሳደረው ወይ ደግሞ ጥሩ ተጽዕኖ ካላሳደርንበት ራሱን ነገ manage ማድረግ አይችልም። So እድሜያችን ቶሎ manage ማድረግ አለብን ማለት ነው። ከህፃኑ ጀምር ያለው so ህፃንነት እያለ ብዙ በዛ ጊዜ ስለምንም ሳናቀው ስለ ጨዋታ ብቻ፣ በቃ ስለ ጨዋታና ስለ ጨዋታ ብቻ፣ ስለ ትምህርት ራሱ ሰውን አያሳስብም። ስለምንበላው ነገር፣ ስለምንለብሰው ነገር በዛ ኤጅ ሰውን አያሳስብም። ከዛ ወደ አስራዎቹ ምናምን ስመጣ ደግሞ ስለ ትምህርት ቤት ምናምን ያስባል፣ ስለ ጓደኞቹ፣ ስለ ምናምን ምናምን ማሰብ ይጀምራል ያ ታዳጊ ሰው ማለት ነው። ያንን ግን ማስቀጠል ወይ ደግሞ ያ ህፃን ሲወለድ ንጹህ ወረቀት ነው። ግን ያን ንጹህ ወረቀት ደግሞ የተጻፈበትን ሳይሆን በእግዚአብሔር በሰጠው ጭንቅላት እንዴት አድርገነው ጥሩ shape አድርገነው እድሜውን ሳያባክን መቀጠል እንደምንችል እናየዋለን ማለት ነው። እድሜውን ሳያባክን አሁን ለምሳሌ በ20 ዓመቱ ኮሌጅ ገባ ወይ ደግሞ የመጀመሪያ High school ኦችን ጨርሶ ዩኒቨርሲቲ የሚሄድበት ወይ ደግሞ የዩኒቨርሲቲ 2 ዓመት ተማሪ ምናምን ሊሆን ይችላል አንድ ሰው። ግን በ20 ዓመቴ እኔ ምን ሰራሁኝ? በዛ ጊዜ ራሳችን judge ማድረግ እንጀምራለን። ታላላቆቻችንን እናያለን። ቴክኖሎጂ ብዙ ነገሮችን join እናደርገዋለን በ20ዎች እድሜያችን ማለት ነው። እዛ ላይ የ teenage እድሜያችንን አለ። ያን በደንብ ማወቅ አለብን። ሳይባክን ሳይሄድብን ትምህርት ከሆነ ትምህርታችን ላይ በጣም focus አድርገን ነው በሚገባ ማለት ነው ኃላፊነቱን ተወጥተን፣ ስራ ከሆነ ስራችን ላይ በደንብ focus አድርገን የምንማር ከሆነ፣ የምንሰራ ከሆነ የያዝነውን ላይ በደንብ መጠቀም። አንድ ሰው እየተማረ ብዙ ነገርም ጎን ለጎን ማስኬድ አለ ይችላል። እንደዛም ማድረግ አለበት። Because የምንኖርባት ሀገር ኢትዮጵያ ደሃም ከመሆኑ አንጻር አንድ ሰው በአንድ ነገር ብቻ ራሱን መለወጥ ደግሞ ራሴን እቀይራለሁ ብሎ ሊያስብ አይችልም። ስለዚህ ምን ማድረግ አለበት አንድ ሰው ከእድሜው ማለት ነው፣ ከእድሜው manage፣ ስለ management ምናምን ማሰብ የሚጀምረው ከ20ዎቹ ከገባ በኋላ ነው። በቃ 20ዎቹ ከገባ በኋላ እኔ እንዴት ሆነ ተምሬ በቃ በፊት በህፃንነቱ ዶክተር ሆናለሁ እያለ ካደገ ያ ዶክተር ካልሆነ ኃላፊነት ይሰማዋል። በቃ ትላንትና hobby ያደረገው wish ሲያደርግ የነበረውን ካጣ ያሳስበዋል። ስለዚህ አልረፈደም። ዛሬውኑ እቅድ አወጥቶ ዛሬውኑ ፕላን አድርጎ ያቀደበት ያለመበት ሰው መድረስ ይቻላል። እንዴት ነው ማይቻላል? ይቻላል። ስለዚህ ምንድነው ማድረግ ያለብን? Time ኣችን በትክክል መጠቀም። እግዚአብሔር ለሰው ልጅ ቀን ሲሰጥ እኩል like ከላይ እስከታች ሲፈጥረን እኩል ነው የሰጠን። Everything እኩል ነው የሰጠን። ቀን 24 ሰዓት ለሁሉም ሰው እኩል። አንድ ፀሐይ ትወጣለች፣ አንድ ፀሐይ ትገባለች። ለሁሉም ሰው እኩል ነው share ያደረገው። So እኔ ሰርቼበት በወር ወይ ደግሞ እኔ ሰርቼበት በቀን ዶላር make የሚያደርግ ከሆነ፣ በቀኔ ላይ ሰርቼ በቀን ዶላር make እያደረኩኝ ከሆነ፣ በእኔ ኤጅ ያለው ደግሞ ብር ራሱ make ማድረግ ካልቻለ እንዴት ብሎ ራሳችንን ማየት አለብን። So እድሜያችንን manage ማድረግ አለብን። እንዴት አድርገን መስራት አለብን፣ መማር አለብን። Like ካለፈው በኋላ የትም ብንሄድ ልናገኘው የማንችለው ነገር ነው። የትም ከሄድን ማለት ነው ማግኘት አንችልም። አሁን ለምሳሌ እድሜ ካለፈ like አይረፍድም። በእርግጥ አይረፍድም፣ ለመማር ምናምን አይረፍድም። ግን አሁን ለምሳሌ 30 ዓመት ሆኖኝ ሄጄ አንደኛ class እገባለሁ ካልኩኝ እኮ ተማሪዎች ራሱ ከኔ ጋር የሚማሩት ወይ ደግሞ ሄጄ እንትን የምማርበት ወይ አስተማሪ ራሱ ልመስላቸው እችላለሁ። ለተማሪዎች ብቻ ለእኔ ጥሩ idea ላይኖራቸው ይችላል፣ ሊፈሩኝ ይችላሉ። አስተማሪዎች ራሱ like የእነሱ እኩያ ሊሆን ይችላሉ። ስለዚህ ሳይረፍድ፣ ጊዜያችን ሳይሄድ ቶሎ መጠቀም አለብን። ምን ማድረግ እንዳለብን ማወቅ አለብን። 24 ሰዓት ውስጥ ያለው ቀናቶች አሁን ለምሳሌ አንድ መንግስት ሰራተኛ ሰው በቀን ውስጥ 8 ሰዓት ነው ከሱ የሚፈለገው አይደል? 8 ሰዓት። ከዛ የቀረው ስንት ሰዓት ይኖረዋል? የቀረው ከ24 ሰዓት 16 ሰዓት ይኖረዋል። ያም 16 ሰዓት እንዴት አከፋፍሎ በ8 8 ማለት ነው። 8 ሰዓት ከተኛ 8 ሰዓት ውስጥ ያሳልፈዋል። በ8 ሰዓቱ ማለት መንግስት ሰራተኛ ሆኖ ተቀጥሮ 8 ሰዓቷን ትርፍ ያለችው calculate አድርጎ መስራት ይችላል። Tip ስራ ሊሰራ ይችላል። ትምህርት ሊያስተምር ይችላል። ከሚሰራበት መስሪያ ቤት overtime ተቀጥሮ ሊሰራ ይችላል። ግን ሰዓቱ manage ማድረግ ካለበት ካወቅበት ነው። በቃ እኔ ሰዓቴን manage ማድረግ አለብኝ፣ እኔ ራሴን manage ማድረግ አለብኝ የሚለውን በደንብ deep ካሰበ የማይደርስበት ወይ ደግሞ እድሜው አይባክንም ማለት ነው። የእድሜው ማናጀር ሊሆን ይችላል። የጊዜው ማናጀር ሊሆን ይችላል። እድሜው manage ካደረገ ደግሞ በጊዜ ሊያገባ ይችላል። በጊዜ ያሰበውን ነገር ሊያሳካ ይችላል። እቺን ዓለም እንደፈለገ ሊዞራት ይችላል። So እድሜያችንን manage እናድርገው። እድሜያችንን ዝም ብሎ አናባክነው። በእርግጥ ሰዓታችንን ብዙ ጊዜ የሚወስድብን ካለንበት ሀገር አንጻር transportation ላይ ብዙ ሰዓት እናባክነዋለን። ብቻ even ቁርስ ራሱ ዳቦ ለመግዛት ከወጣ ብዙ ሰዓት ልናባክን እንችላለን። So ያን ያን ቀንሰን እንዴት ራሳችንን save ማድረግ አለብን ብለን ራሳችን ላይ deep ሰርተን ራሳችንን መቀየር አለብን እላችኋለሁ። በደንብ አስቡበት። እድሜ ማለት ተመልሶ የማይገኝ እንቁ ውድ እግዚአብሔር የሰጠን ጊዜ ነው። ተመልሶ የማይመጣ ልጅነት አለ፣ ተመልሶ የማይመጣ ወጣትነት አለ። Like እነዚህ ደግሞ ወሳኝ የሆኑ time ኦች ከሄዱ recover ማድረግ አንችላቸውም። ተመልሶ አይመጡም። በቃ ሄዱ ሄዱ አለፉ። ስለዚህ እነዚህ back የማናደርግባቸው ሰዓቶች ስለሆነ፣ back ማድረግ የማንችልባቸው እድሜያችን ስለሆነ ዛሬውኑ የእድሜያችን የጊዜያችን ማናጀር ሊሆን ይገባል ማለት ነው። የራሴ ማናጀር መሆን አለብኝ። የራሴን የእድሜ የጊዜን፣ እድሜ ማለት ጊዜ ነው። እድሜ ማለት የምንሰራው ነገር ነው። እድሜ ማለት የምናሳድገው ነገር ነው። Like so የእሱ መናጀር መሆን አለብኝ። የምናባክናት ሰዓት ነው። የምናባክናት አንድ ደቂቃ ነው። የምናባክናት ያለ እቅድ ሰውን የምናገኝበት ሰዓት ነው። ዝም ብለን አውርተን የምናሳልፈው ጊዜ ነው። ስለዚህ እራሳችንን judge ማድረግ አለብን ማለት ነው። ብቻ እኔ ስለ እድሜ ስነሳ በጣም ነው የሚያሳስበኝ። በቃ ሳናቅ እኮ 20 ምናምን ሆነን፣ ሳናቅ እኮ 10 ምናምን ሆነን እንል ነበር ማለት ነው። Like በእርግጥ still ሀያዎች ውስጥ ነኝ፣ ግን like ዘጠነኛ ክፍል ስንገባ ማለት ነው elementary የሚማሩ ልጆችን በቃ እንደ ሕፃን ማየት ምናምን ጀመር። ከዛ በፊት የነበሩትን ደግሞ፣ ከዛ በፊት የነበረ ጊዜ ደግሞ ራሳችን ይሄ high school ምናምን ሳንገባ ታላላቆቻችን በጣም ትልቅ አድርገን በጣም ከፍ አድርገን እናየው ነበር። ግን እኛ ራሳችን እዛ ሂደን ስናየው so simple ምንም አልመሰለንም። ለምን? ስላላወቅንበት፣ ለምን like እድሜ እየሄደ እየጨመረ እንዳልሆነ በቃ ውስጣችን ስላላመነ ነው። አላወቅንም ነበር። ሰው ኮርቶ እድሜ እንደዚህ ነው፣ እድሜ እንደዚህ ነው ብሎ የማይናገርበት የአባከነ ሰዓት ስላለው ነው። የማይሆን ቦታ ስላሳለፈ ነው። ሰዓቱን በአግባብ ስላልተጠቀመበት ነው። ስላልተማረበት ነው። ራሱን ስላልሰራበት ነው። ስለዚህ እድሜያችንን ዝም ብለን ማባከን የለብንም። አሁን ለምሳሌ አንድ ሰው ከ60 ዓመት በኋላ ከሆነ ማለት ነው ያለው፣ ከ60 ዓመት በኋላ ያለ ሰው ከሆነ በዛ እድሜ እኮ እድሜ ኤጁን ተጠቅሞ 60 ዓመቴ ነው፣ በዚህ age ጥሩ ልጆችን አንከባክቤ ወላጆችን like የሌላ ወላጅ ልጆችን ማሳደግ እችላለሁኝ። በዚህ እድሜ ምክር መስጠት እችላለሁኝ። ከተማርኩኝ ነገር፣ ከእድሜ ካስተማረኝ ነገር experience share ማድረግ እችላለሁ ብሎ ላለማውራት አሁን ለምሳሌ 60 ዓመት 70 ዓመት ምናምን እድሜ የሆነ ሰው ማለት ነው like የማይሆን ቦታ አሳልፎ እኮ ነው 40 ምናምን ቤት ውስጥ ነው የሚናገሩት። ይሄ ጥሩ አይደለም። እውነቱን ነው መናገር ያለብን። እውነቱን ለመናገር ደግሞ እራሳችን ላይ ነው መስራት ያለብን። ራሳችን ላይ ጠንክረን ከሰራነው፣ የማይሆን ቦታ ካላሳለፍነው እግዚአብሔርም ስለሚክሰን፣ መልሶ ጊዜው ራሱ ስለሚክሰን፣ ካልሰራነው፣ ካልተጣጣርንበት፣ ምንም ነገር እንትን ማለት ካልተጣጣርንበት የሆነ ነገር deserve ማድረግ ስለማንችለው እድሜያችን በኩራት መናገር አንችልም። ስለዚህ እድሜያችንንም መልካችን ራሱ እየተናገረ እድሜያችንን የምንደብቅ ለምን? ለእድሜያችን ለጊዜያችን ማናጀር ስላልሆን ነው። ጊዜያችንን manage ስላላረግነው ነው በትክክል ማለት ነው። በየጊዜው manage ማድረግ በምንችልበት ሰዓት ላይ ስለቀለድንበት ነው። የማይሆን ቦታ ስላሳለፍነው። So ይሄንን ነገር deep አስቡበት እላችኋለሁ። በእርግጥ ከተማርኩበት ነው፣ ካየሁት ነው፣ ካየሁት እና ከ experience ነው በቃ share ያደረኩላችሁ። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉና family ሁኑ እላችኋለሁ። በሌላ ቪዲዮ ተመልሰን እስክንመጣ ደግሞ ቸር ቆዩልን። እግዚአብሔር እኛንና ሀገራችንን ሰላም ያድርገው። አመሰግናለሁ። Subscribe በማድረግ ደግሞ family ሁኑ። Bye.